ዛሬ ዓመት All African Games ዲፕሎማ ውጤት አምጥቻለሁ። ቱኒዚያ ጨዋታ ነበረ፣ እሱ ላይም ዲፕሎማ ነው ያመጣሁት። Training ጥሩ training የሰራ ነው። ከእግዚአብሔር ጋር የተሻለ ውጤት እናመጣለን ብዬ ገምታለሁ።
ከሀገር ውስጥ ውጤታማ ነው። All Africa Game ናስ ሜዳሊያ አምጥቻለሁ። የቱኒዚያ የሚኒማ ውድድር ላይ ሁለት ወርቅና አንድ ናስ ነው መጣ። እዛ ላይ በተለይ በ1500 ውጤታማ ሆና ነው ብዬ ገምታለሁ።
All African Game ላይ አራተኛ ደረጃ ነው የወጣሁት። ቱኒዚያ ላይ በጣም ደስ የሚል ውጤት ነው። እዛ ላይ አሸንፊያለሁ፣ አንደኛ ነው የወጣሁት። ሜዳው ላይ ነው የሚለይ።
All African Game ላይ የናስ ሜዳሊያ ነበረኝ። Championship ላይ ሁለቱም championship ቱኒዚያ ላይ ነበረ። እሱን ወርቅ ሜዳሊያ ነው አለኝ። ቃል መግባት ይከብደኛል። የተሻለ ውጤት ለማምጣት ጥራለሁ እስከ መጨረሻ።
ጤና ይስጥልን እንደምንላችኋል የተከበራችሁ ተመልካቾቻችን፣ ከኢቢሲ ወደ 7 ሰዓት የስፖርት ዜናዎች እናልፋለን። ከዜናዎቹ ጋር ሙሉጌታ ክፍሌ ነኝ። በዚሁ ፓራሊምፒክን ወደ ተመለከቱ ዜናዎቻችን እናልፋለን። 15ኛው የፓራሊምፒክ ውድድር ነገ ሌሊት በሪዮ ዴ ጄኔሮ ከተማ ይጀምራል። ከ162 ሀገራት የተውጣጡ 528 አካል ጉዳተኞች በ23 የስፖርት አይነቶች ይፎካከራሉ። ለ11 ቀናት በሪዮ ዴ ጄኔሮ የሚካሄደው ውድድርም ኢትዮጵያም ተካፋይ ነች። 9 አባላትን የያዘው የኢትዮጵያ ፓራሊምፒክ ቡድን ከቀናት በፊት ሪዮ ዴ ጄኔሮ መድረሱ የሚታወስ ሲሆን በዛም ልምዱ እንዳከናወነ ነው የተጠቀሰው። በ15ኛው የፓራሊምፒክ ውድድር ኢትዮጵያ በአትሌት ታምሩ ከፍያለው፣ ኃይሉዬ ማሙዬ፣ መገርሳ ተሲሳ፣ አጸባሃ ገብረና የንጉሴ ደሴ ትወከላለች። ላለፉት 10 ቀናት በሐዋሳ ሲካሄድ የሰነበተው አራተኛው ሀገር አቀፍ የታዳጊ ወጣቶች ስልጠና የምዘና ውድድር የተሻለ ስኬት የታየበት መሆኑን ተሳታፊዎች ገለጹ። የእድሜ ተገቢነትና ደንብን በአግባቡ መተግበር አሁንም ችግሮች ሆኖ ታይተዋል ተብሏል። ዝርዝሩን አዝመራው ሙሴ አዘጋጅቶታል። ነዋይ ይመር እንደሚከተለው ያቀርበዋል።
በ13 የስፖርት አይነቶች ለ10 ቀናት ሲካሄድ የቆየው አራተኛው የታዳጊ ወጣቶች የምዘና ውድድር ባሳለፍነው እሁድ ተጠናቋል። ከ2000 በላይ የወደፊት ተተኪ ስፖርተኞችን ያሳተፈው ውድድር በፓራሊምፒክ ስፖርቶች ኦሮሚያ ክልል አንደኛ ሆኖ አጠናቋል። በኦሎምፒክ ስፖርቶች ደግሞ አማራ ክልል አዲስ አበባና ኦሮሚያን አስከትሎ በ26 ወርቅ፣ 27 ብርና 28 ነሐስ በድምሩ በ81 ሜዳሊያዎች የበላይ በመሆን አጠናቋል።
አንደኛ ደረጃ ሆኖ ያጠናቀቀበት ሁኔታ ነው ያለውና ከዚህ አንጻር ሲታይ በጣም ጥሩ ነው ማለት ይቻላል። እንግዲህ ከዚህ በፊት የምናደርጋቸው የነበሩ ተሳትፎዎቹ የሚያሳዩት ይህንን ስለሆነ የነበረንን ውጤት እያስቀጠልን ያለን መሆናችንን የሚያሳይ ነው።
ውድድሩ በተለያዩ ክልሎችና ከተማ መስተዳድሮች እየተሰሩ ያሉ ስራዎችን ከመመዘንም ባለፈ ለክለቦች እንዲሁም ለአካዳሚዎች ግብዓት የሚሆኑ ስፖርተኞችን ለመምረጥ የተዘጋጀ ነው።
ከዚህ ውድድር በእጩነት የተመለመሉት ወደ 240 ይሆናሉ። ነገር ግን ወደ አካዳሚ መስፈርቱን ያሟሉት 143 በእጃችን እጩ ይዘናል።
ውድድሩ ተተኪዎችን በማሳየት አበረታች ቢባልም በእድሜ በኩል የሚታዩ ችግሮች ሙሉ በሙሉ አለመቀረፋቸውን አስተውለናል። በዚህም ተያይዞ ወደ ውድድር ከሄዱት ስፖርተኞች በእድሜ ተገቢነት ከ200 በላይ ስፖርተኞች እንዳይሳተፉ ታግደዋል።
የወጣቶችና ስፖርት ሚኒስቴር በክልሎች የጸደቀውን ደንብ የመተግበር ችግር አጋጥሞታል ማለት ነው። ይህንን ማየት ይገባናል በደንብ። አንደኛ ሚኒስቴር መስሪያ ቤቱ ደንብና ሕግ አውጥቷል። እኛም አጽድቀናል። ባጸደቅነው ሕግና ደንብ መሰረት ተሄደናል። እዚህ ከተደረሰ በኋላ ግን ያንን እንትን ሕግ የማስተግበር ቁርጠኝነት አልታየባቸውም። ትንሽ ዘንድሮ የተሻለ ነው ብዬ የማስበው የዚህ እድሜን ክልሎች፣ አንዳንድ ክልሎች እድሜን ይዞ የመምጣት እንትናቸው በጣም የተሻለ ነው፣ ጥሩ ነው ማለት ይቻላል። ስንመለከተው ከበፊቱ የተሻለ ነው፣ ግን አሁንም ችግሩ አለ።
ከውጤት ጋር በተለይ ከሜዳሊያ ፍለጋ ጋር ተያይዞ አንዳንድ cheat የማድረግ ነገሮች አንዳንድ ክልሎች አካባቢ የሚስተዋሉ ነገሮች አሉ። ግን በአብዛኛው በሁሉም ክልል ብሎ መውሰድ ይቻላል የተሻለ ስራ ተሰርቷል ብሎ መውሰድ ይቻላል። ይህን ጅማሬ ደግሞ ማጠናከር ጠቃሚ ነው ብዬ አስባለሁ።
በትክክለኛው የእድሜ ተገቢነት ላይ ይዞ የሚገኝ ክልሎች ናቸው በመጀመሪያ ደረጃ ስራውን ሰርተው የሚመጡት። እዚህ ከመጣ በኋላ ታዳጊው እንዲመለስ በእኛ በኩል ፈቃድ የለም፣ ፈቃደኞች አይደለንም። ምክንያቱም ለውድድር ነው፣ ይሄ የውድድር መድረክ ነው። ስልጠናው ሲጀመርም በዛው መሰረት መያዝም አለበትና ከዛ አንጻር አሁንም እየተወሰደ ያለው በቀጣይም መስተካከልም ያለባቸው ነገሮች በእድሜ በተገቢው እድሜ ክልል ውስጥ ያሉ ልጆች በውድድር መመዘን አለባቸው የሚል ነገር ስላለ በዛ መልኩ ነው እየተሰራ ያለው።
በክረምቱ ሲካሄድ የቆየው የክቡር አቶ ይድነቃቸው ተሰማ መታሰቢያ የእግር ኳስ ውድድር ፍጻሜውን አገኘ። ከነሐሴ 24 እስከ ነሐሴ 29 ቀን 2008 ዓ.ም በዶስኮ ትምህርት ቤት ሜዳ ላይና እንዲሁም በአበበ ቢቂላ ስቴዲየም ለ11ኛ ጊዜ ሲደረግ የነበረው የክቡር አቶ ይድነቃቸው ተሰማ መታሰቢያ ከ15 ዓመት በታች ታዳጊዎች ውድድር በአበበ ቢቂላ ስቴዲየም በደማቅ ሁኔታ ሲጠናቀቅ አፍሮ ጽዮን የውድድሩ አሸናፊ ሆኗል። ለዋንጫ በተደረገው ጨዋታ አፍሮ ጽዮን ከጫካ ሜዳ በሙሉ ጨዋታ ክፍለ ጊዜ 1-1 በውጤት በመጠናቀቁ ምክንያት ወደ መለያ ምት አምርተው አፍሮ ጽዮን 6-5 ውጤት በማሸነፍ የወርቅ ሜዳሊያ ባለቤት ሆኗል። የውድድሩ ዋንጫ ተሸላሚ ለመሆን ሲበቃም የጫካ ሜዳ ቡድን የብር ሜዳሊያ ተሸላሚ ሆኗል። ለደረጃ በተደረገ ጨዋታ ደግሞ እንዲሁ ከመንግስቱ አሰላ ከመንግስቱና ልጆቹ በሙሉ የጨዋታ ክፍለ ጊዜ 1-1 በሆነ ውጤት በማጠናቀቃቸው ወደ መለያ ምት አምርተው 9-8 አሸናፊ በመሆን የነሐስ ሜዳሊያ ተሸላሚ መሆን በቅቷል። የውድድሩ ኮከብ ተጫዋች በመሆን ፉአድ አብደላ ከአፍሮ ጽዮን ሲመረጥ የኮከብ ግብ አግቢነቱን የመንግስቱና ልጆቹ ዮሴፍ ተሾመ በ6 ግቦች አሸናፊ ሆኗል። የኮከብ አሰልጣኝነቱን ቶማስ ግርማ ከአፍሮ ጽዮን ማሸነፍ ችሏል። በልዩ ተሸላሚ ዘርፍ የጫካ ሜዳ የውድድሩ ብቸኛ ሴት አሰልጣኝ ትጓደድ ምንውየለት ላለፉት 11 ዓመታት ታዳጊዎችን በማሰልጠን ብቸኛ ሴት ሆና በመገኘቷ ልዩ ተሸላሚ ሆናለች። በዕለቱ በክብር እንግድነት በመገኘት ሽልማቶችን የሰጡት አቶ ዳዊት ውብሸት የቅዱስ ጊዮርጊስ ስፖርት ማህበር ስራ አመራር ቦርድ አባል፣ አቶ ኤፍሬም ግዛቸው የዋና እግር ኳስ ቡድኑ የቴክኒክ ኃላፊና እንዲሁም አቶ ደምሴ በየነ ናቸው። መረጃውን ያደረሰን የቅዱስ ጊዮርጊስ እግር ኳስ ክለብ ነው። የ2008 ዓ.ም የኮካ ኮላ ከ15 ዓመት በታች የማጠቃለያ ውድድር ፍጻሜውን አገኘ። በወንዶቹ ደቡብ ክልል፣ በሴቶቹ ደግሞ ኦሮሚያ የዋንጫ ባለቤት ሆኗል። በሴቶቹ እግር ኳስ ፍጻሜ ጨዋታ መደበኛው የጨዋታ ክፍለ ጊዜ ያለምንም ተጠናቆ በተሰጠ መለያ ምቶች ኦሮሚያ ክልል 3-1 አሸንፏል። በወንዶች ፍጻሜ የአማራና የደቡብ ክልሎች የተገናኙ ሲሆን መደበኛ የጨዋታ ክፍለ ጊዜ ያለምንም ግብ ተጠናቋል። በፍጹም ቅጣት ምት ደቡብ ክልል አማራ ክልልን 4-2 ማሸነፍም ችሏል። ለደረጃ በተካሄደ ጨዋታም ቤንሻንጉል ጉሙዝ ክልል ኦሮሚያ ክልልን 3-2 በማሸነፍ ሶስተኛ ደረጃን ይዞ አጠናቋል። በወንዶቹ ኮከብ ግብ አስቆጣሪው እስጢፋኖስ ዘውዴ በ5 ጎል ከደቡብ ክልል፣ ኮከብ ተጫዋች አቤነዘር እጽቄለ ከደቡብ ክልል፣ ኮከብ አሰልጣኝ ይብራ መሀሪ ከደቡብ ክልል እንዲሁም በስፖርታዊ ጨዋነት የደቡብ ክልል አሸናፊ ሆኗል። በሴቶቹ ኮከብ ተጫዋች ፌቨን ተስፋዬ ከኦሮሚያ ክልል፣ ኮከብ ግብ ጠባቂ ኮከብ ግብ አስቆጣሪ ትዕግስት ዘው አዲሱ ከአማራ ክልል፣ ኮከብ አሰልጣኝ ኤልሳቤጥ ምንዳዬ ከኦሮሚያ ክልል፣ ኮከብ ግብ ጠባቂ ዮርዳኖስ ኃይሌ ከኦሮሚያ ክልል ሆነው የዋንጫና የሜዳሊያ ሽልማትን አግኝተዋል። የውድድሩ ዋና ዓላማ ለኢትዮጵያ ብሔራዊ ቡድንና ክለቦች ተተኪ ተጫዋቾችን ለማፍራት እንዲረዳ ታስቦ መዘጋጀቱን ነው ኮሚቴው የገለጸው። ውድድሩ በመላ ሀገሪቱ ከሚገኙ የ1500 ትምህርት ቤቶችና 27,000 ተማሪዎችን ያሳተፈው ውድድር ከነሐሴ ጀምሮ ሲካሄድ መቆየቱም የሚታወስ ነው። ከኢትዮጵያ ብሮድካስቲንግ ኮርፖሬሽን የቀን 7 ሰዓት የስፖርት ዜናዎቻችን በዚያ በቁ። ሙሉጌታ ክፍሌ አብሬያችሁ ቆይታ አድርጌያለሁኝ።